አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሟቲካ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ከሁሉም ሰላም አልሐምዱሊላህ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው የዶክተር አብይን አታክልቶች ነው። ያው FB ላይ ዞር ዞር ብዬ ሳይ የዶክተር አብይን የፌስቡክ ገጹን አገኘሁና follow አረኩት። ከዛን በኋላ እሱ ሁልጊዜም የሚለቃቸው አታክልቶች ነው፣ አበባዎች ነው፣ ዛፎች ነው። ግን ኧረ ተው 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 ዶክተር አብይ ተው፣ በህግ አምላክ እንደው በህግ አምላክ። ምክንያቱም እኛ ሰው እየሞተ ምን ይሰራልናል ዛፍ? መጀመሪያ የሰው ልጅ ጤና ሲሆን ነው ዛፍም ሆነ ምንም ሆነ። እኛ ሀገር ላይ አሁን የሰው ልጆች ቀን በቀን እየተገደሉ ነው፣ እየሞቱብን ነው ያሉት። ስለዚህ ዛፍ መትከሉም እንዳለ ሆኖ እባክህ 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 እንደው እባክህ share አድርጋችሁ አድርሱልኝ። እባክህ መጀመሪያ ሰው የሚሞተውን ሰው አስቁምልን፣ ገዳዮችን ያዝልን። እኛ ሰላም መኖር እንፈልጋለን። ገዳዮችን ያዝልንና ከዛን በኋላ ለአትክልቱ ትደርስበታለህ፣ ለዛፎቹ ትደርስበታለህ። አሁን ላይ እኛ በቃ ቀን በቀን እያስጨነቀን ያለ ዘመዶቻችን እንዴት ነው ይሆን? ወገኖቻችን እንዴት ነው ይሆን? ዛሬ ሰው ተገደለ መርዶ ልንሰማ ይሆን? ዛሬ ከይር ነገር ልንሰማ ይሆን? እኛ ይሄ ነገር ነው ራሳችን ያመመን ማለት ነው። እና ዶክተር አብይ ከሰማኸኝ እባክህንስ አስቁምልን። ገዳዮች ለምን አይያዙም? ቆይ እኔ የምለው የሰው ልጅ ሁልጊዜ ይገደላል። የሰው ልጅ ሁልጊዜ ይገደላል። ገዳይ ግን የለም፣ በነፃነት እየኖረ ነው። አረ እንደው ያ ረቢ ያ ረህማን ረሂም እኛስ ምን ይሻለናል? እንደው ምንድነው የሚሻለን ነው ግራ የገባኝ ነገር። የኛ ነገር ምንድነው የሚሻለን? መጨረሻው ምንድነው? እንግዲህ እንደምታውቁት ወለጋ ላይ እስከ 40 ህፃናቶች ነው ማንንም የማያውቁ እናት አባታቸው የሞቱባቸው ዝም ብሎ ማንኛውም ሰው ነው ብድግ አድርጎ የያዛቸው ማለት ነው። እና መጀመሪያ ይሄ ይቆምልን መጀመሪያ ማለት ነው። ከአታክልቱም ከምኑም መጀመሪያ የሰው ልጅ መብት ይከበር። በቃ የሰው ልጅ ለምን ይገደላል? ሁሉም እንደ ድህነቱ መኖር ሲችል ለምን ይሄን ያህል በደል ይደርስብናል? እና ይሄንን ቪዲዮ መቼም share አድርጋችሁ ለዶክተር አብይ አድርሱልኝ ማለት ነው። እባክህ እባክህ እንለምንህ፣ እባክህ አሁን ላይ ዛፍ መትከሉን አቁመህ እዛ ጋ ወለጋ ያሉት ወገኖቻችን እያለቁብን ስለሆነ እባክህንስ እነዛን አስቆምልን፣ ገዳዮችን ያዝልን፣ ሰዎች አይሞቱብን፣ እህት ወንድሞቻችን እንደ ድህነታቸው ይኖሩልን። ማንም ሰው እንደ ድህነቱ መኖር ይችላል። ኧረ ምነው ምነው ወላሂ ኡፍ በዛ፣ እንደው እኛ ሀገር ላይ በጣም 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 በዛ። እና እባክህ እናቴ ነው የምላችሁ። ከዛ በተረፈ እዚህ ጋር የምትመለከቱት የተለያዩ አታክልቶች አሉ። በጣም አእምሮን ያሳድሳሉ። በጣም ነው የሚያምሩት። አታክልት መትከሉ እንዳለ ሆኖ ግን መጀመሪያ የሰው ልጅ ይቀድማል። የሰው ልጅ ጤና ሲሆን ነው፣ የሰው ልጅ ደህና ሲሆን ነው ሁሉም ነገር የሚያምረው ማለት ነው። ለአታክልቱም ለሁሉም ነገር የሚያምረው መጀመሪያ ሰው ጤና ይሁን። መጀመሪያ የሰው ልጅ መብት ይከበር። መጀመሪያ ሰው ከመገደል ይቁምልን፣ ገዳዮች ይያዙልን። ገዳይ እንደፈለገ እየፈነጨ አሁንም ኦነግ ሸኔ እንደሆነ አላረፈም። በተቻለው አቅም እየገደለ እንጂ እያቆመ አይደለም። እና ስለዚህ ግርም ነው ያለኝ በጣም ዶክተር አብይ ፌስቡክ ገጹ ላይ ብትገቡ ወይኔ ጉዴ ያለ ስድብ በተለይ ያለ ስድብ በተለይ ያለ ስድብ መቼም ጉር ነው የምትሉት ማለት ነው። ተአምር ነው፣ ግርም ነው የሚያደርጋችሁ። ሰውየው እሱ እንደሆነ አይሰማም። መስሚያውን ሽጧል፣ መስሚያውን ጥጥ አድርጓል። አይሰማም፣ ምንም ነገር ጆሮ አይሰማም። እስከዛው ድረስ እኛ ሰዎች እያለቁብን ነው፣ ወገኖቻችን እያለቁብን ነው። ምን እንደሚሻለንም አናቅም። ፍትህ ፍትህ፣ አሁንም ፍትህ ለወለጋ፣ አሁንም ፍትህ ወለጋ ላይ ላሉ ወገኖቻችን፣ አሁንም ፍትህ። ሞት በቃ ይበል በሀገራችን። ወይም ገዳዮች እየተያዙ እንትን ይበሉልን፣ እነሱም ይገደሉ። እኛ ሀገር ላይ እንዲህ አይነት ህግ እስካልመጣ ድረስ ሰላም መኖር የለም። ገዳይ መያዝ አለበት። ገዳይ ተይዞ እሱም መገደል አለበት።
ከዛን ውጭ ግን ዝም ብሎ የሰው ልጅ ለምንድን ነው ቀን በቀን የሚገደለው? ኧረ አላህ ወላሂ በጣም ነው የሚዘገንነው እኮ። ኧረ በቃ ይበለን። እንደው አላህ ሱብሃነሁ ወተዓላ እሱ በቃ ይበለን፣ እሱ በቃ ይበለን፣ በራህመቱ በዝነቱ እሱ በቃ ይበለን። እዚህ ጋር ደግሞ መጫወቻ ቦታ ሄደን ሴትዬ ጋር ምን አለ ይሄው እኛ እንግዲህ በሰው ሀገር ይሄው እንደዚህ ታፍረን ተከብረን ነው እየኖርን ያለው። እውልኝ እዚህ ጋር ማለት ነው። እኛ አሁን ታፍረን ተከብረን ነው እየኖርን ያለ ነው በሰው ሀገር ላይ። በሀገራችን ላይ ምንም አይነት ክብር የለም። የሰው ልጅ ቀን በቀን እየተገደለ ነው። አሁን ፈለግንበት መዝናኛ ቦታ እየሄድን እንደዚህ እየተዝናናን እንመጣለን። እኛ ሀገራችን ላይ ግን እንኳን አይደለም መዝናናቱ ቀርቶብን ሰው መሞቱ በቀረልን ማለት ነው። ክብር አጣን በሀገራችን። በሰው ሀገር ተከብረን በሀገራችን ክብር አጣን ማለት ነው። እዚህ ጋር ደግሞ እነዚህን ህፃናቶች ላሳያችሁ። አ እያለ ነው። አ ባባ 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 እያለ ነው። ይሄ ማለት ነው። ባባ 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 እያለ ነው። እሺ ሁለተኛው ህፃን ደግሞ አለፈ። ይሄ እናት እምዬ እናቴ የ9 ወር ቤቴ እዚህ ጋር እንጀራ እየጋገረች ነው። መከረኛዋ እናት ማለት ነው። የገጠር እናታችን እንደዚች ነን ነው ያደግነው እኛ። አሁን ላይ ነው እንጂ መከራ የመጣብን። አስተዳደጋችን እንደዚህ ነበረ ማለት ነው። እዚህ ጋር እንደምታዋቸው ትዝታ ያለበት ላሞቹ፣ ጥጆቹ እናታቸውን እየፈለጉ። የሚገርመው ነገር አለና አለ ልጇ አትቀበልም። ልጅ ልጃቸውን ያውቃሉ። ሱብሃንአላህ ተአምር እኮ ነው። ልጅ ልጃቸውን ያውቃሉ ማለት ነው። የኔ እናት አይ እናት እናት እኮ ያቸው እናት ናት። በቃ ይኸው ሳም አደረገችው ልጇን ማለት ነው። እናት ያቸው እናት ናትና እንደው የዶክተር አብይ ነገር ኧረ በቃ ይበለን። እንደው ምን ይሻለናል? እንደው በቃ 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 ይበለን። እንደው አላህ ያ ረቢ ያ ረህማን ረሂም። እዚህ ጋር ፍየሎች ናቸው። እኔ በጣም ትዝታ አለብኝ፣ ምክንያቱም ትዝታ በጣም ነው ያለብኝ። ሁላችንም በግ ጠብቀን ፍየል ጠብቀን ያላደግን የለንም። እንደምታዩት ነው እዚህ ጋር። እና እንግዲህ ይህንን ይመስላል የዛሬው ቪዲዮ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ፍትህ ለወገኖቻችን፣ ሞት በቃ በሀገራችን ላይ ወገኖቻችን አይሞቱብን። በቃ ይበለን አላህ፣ በቃ ይበለን አላህ፣ በቃ ይበለን። ይኸው እንደምታዋቸው ወይ ጉድ የበጎች እረኛ ይሄንን ይመስላል ቪዲዮ።